ፈጣን የኢኮኖሚ ልማትን፣ የዲሞክራሲ ግንባታንና ሰላምን ማረጋገጥ በኋላ ቀርነትና በድህነት ውስጥ ለምትገኘው ሀገራችን የህልውና ጉዳይ መሆኑ የሚያጠያይቅ አይደለም። በመሆኑም መንግስት ሰላምን ለማስጠበቅ ከምንም በላይ ቅድሚያ በመስጠት እየሰራ ይገኛል። ሰላም ለአንድ ሀገር ማህበራዊ፣ ኢኮኖሚያዊ፣ ባህላዊና ፖለቲካዊ እድገትን እንዲሁም ለመልካም አስተዳደር መረጋገጥ ዋነኛ መሰረት ነው። ሰላም አርሶ አደሩና ሰራተኛው በጊዜውና በሰዓቱ ተግባሩን በማከናወን ምርትና ምርታማነትን ለማሳደግ ያስችለዋል። ሰላም ተማሪው የእውቀትን አድማሱን በማስፋት የቀጣይ ሀገር ተረካቢነቱን የሚያረጋግጥበት ነው። መንግስት የሀገርን እድገት ለማፋጠን ያስቀመጣቸውን የቅርብ፣ የመካከለኛና የሩቅ እቅዶችንና ግቦችን ለማሳካት ሰላም ወሳኝ ነው። ዜጎች በሰላም ወጥተው በሰላም ለመግባትና የቀጣይ ራዕያቸው ለማሳካት የሚችሉት ሰላም ሲረጋገጥላቸው ብቻ ነው። ሰላም ግጭትን የመለወጥ ሂደት ነው። በአብዛኛው ግጭት ባለበት ሁኔታ ሁሉም ሰው ደስተኛ ሊሆን አይችልም። ለዚህ ሰላም መረጋገጥ ደግሞ የሁሉም ዜጋ ኃላፊነትና ግዴታ ነው። ይህንንም ሰላም ለማረጋገጥ በሰሜን ሸዋ ዞን የባሶና ወራና ወረዳ የፖሊስ ጽሕፈት ቤትና የአስተዳደርና ጸጥታ ጉዳዮች ጽሕፈት ቤት በመቀናጀት የወረዳውን ሰላምና ጸጥታ ለማረጋገጥ በ2010 በጀት ዓመት በሁሉም ቀበሌዎች የንቅናቄ መድረክ ኮንፈረንስ በማካሄድ ህብረተሰቡና የጸጥታ አካሉ በቅንጅት ተግባሩን እያከናወኑ ይገኛሉ። ይህንንም ሰላም ለማረጋገጥ ዝግጁ መሆናቸውን በየቀበሌው የሚገኙ አርሶ አደሮችና የሃይማኖት አባቶች በንቅናቄ መድረክ ኮንፈረንሱ ላይ ይህን ብለዋል። የኮርማርጌፊያ ቀበሌ አርሶ አደሮች
በቀበሌ ኦፊሰር እያቀረብን የጋራ እያደረግን ግጭቶችን የምንፈታበት ጉዳይ አለ። ቀደምም ሲል ፖሊስ ሳይመደብ በፊትም አብዛኛው ሚኒሻው፣ የሃይማኖት አባቶች፣ የአካባቢ ሽማግሌዎች ጭምር ነው ይህን ቀበሌ ሰላም አድርገን ስንመራው የነበረው። ስለዚህ በአብዛኛው ህዝቡ የኮርማርገፊያ ህዝብ ደግ ነው፣ ገር በገር ነው የሚተዳደረው። የበላይ ባለስልጣኑን ያከብራል፣ የህግ በላይነትን ያከብራል፣ ያሉትን ይሰማል። ከማንም በላይ ግጭትን አይፈልግም። አንዳንድ አካባቢ ውስጣ ውስጥ ቢኖሩ አንዳንድ አልፎ አልፎ ቢኖሩብንም ያሉትን ነገር ተውታሉት ውጪ አልፎ የሚሄድ ህብረተሰብም የለንም እና በዚህ አይነት ሲመራና ስንመራ የቆየ ነው።
ሌላ ሀገር ለለቅሶ ይመጡና እግረ መንገዳቸው ነው በጥብጠው የሚሄዱ። እዚህ አካባቢ ግን ወጣቱም ሆነ ሽማግሌውም ሆነ ሰላም ነው። አስተዳደሩም ምን ችግር አለ እያለ ይጠይቀናል። ያለውን ችግር እንወያያለን። የተጋጩም ካሉ ባለመግባባት እናስታርቃለን። አሁን ደግሞ ለወደፊት የበለጠ ሰላም ለማስፈን ከተፈለገ ካሉት ወጣቶችና አባ ሽማግሌዎች የግጭት አስወጋጆች አደራጅተን የበለጠ ሰላም ለማስፈን እንሞክራለን፣ እናደርጋለን የሚል ግምት አለ። ለምን ካሉ ታለን ፖሊስ ገባልን ፖሊስ ጋራ እየተወያየን ሀሳብ ሀሳብ እየተወሳሰድን ጥሩ ሰላም ለማስፈን እንፈልጋለን እላለሁ። አመሰግናለሁ።
እኔ እድሜም ብዙ ነው፣ ወደ 80 ዓመቴ ነው። ስገላግል ነው የኖርኩት። ጎጤም እዚህ ካቢግዛ ነው ጎጤ። ልጆች ቢጣሉ እየገላገልን እያስታረቅን ሰላማዊ እየፈጠርን ነው። ለወደፊቱ ምንም ችግር ይገጥመናል ብዬ የማስበውም ነገር የምሰጋበትም ነገር የለም። አገራችን ገበሬው ራሱ የተማረ ነው። ራሱ ገበሬው የተማረ ነው። ህጋዊ ሰው ነው። ሁሉም ነገር ያውቃል። ሽማግሌ ያለውን ይሰማል። ልጆቹም ይሰማሉ። ቤተሰቡን የሚያሸንፍ ከሆነ ምከር መልስ ነው የምንለው። ይህንን እያስታረቅን ያለ ነው። አንድ ድር ውስጥ እዛ ሽምግልና አለኝ እየገላገልን ምንም እንኳን ለዚህ ለአካባቢያችን ቀርቶ ለጎረቤት ሀገር እንኳን በሽምግልና ሄደን የገላገልነው ጉዳይ ነው።
የደም ነገር እንኳን እያስታረቅን ያለነው ነው። ወደፊትም ችግር ይገጥመናል ብዬ አላስብም። ይሄ ገበሬ አርሶ ለመብላት እንጂ ሌላ ግጭት አይፈልግም። ሰርቶ ለመብላት ነው የሚፈልገው። እና ይሄ ነው ጌቶች።
የወሻውሽኝ ቀበሌ አርሶ አደሮች።
የመጀመሪያ ሰው የሚገኘው እንግዲህ በለቅሶውም ይሁን በየአንዳንድ ነገሮች በየዱሩም ሆነ በአካባቢው ይገኛል። ወንጀልን ለመቀነስና ወንጀልን ለመከላከል በዛ ስለሚገኝ ያው የቀበሌው ኦፊሰር በደንብ ግንዛቤ ይሰጣል። ግንዛቤ ከሰጠ በኋላ በተለያዩ ቦታዎች ህብረተሰቡ ስለሚገኝ ከቤት ጀምሮ ግጭት እንዳይነሳ ትምህርት በመስጠት ከአንዱ እድር ወደ አንዱ እድር በልምድ እየተለዋወጠ የወሻውሽኝ ቀበሌ ህዝብ ንጹህ ለማድረግ ውጤቱ የተገኘው በዚህ ነው። ይህም ካልኩ ይበቃኛል። አመሰግናለሁ።
ሳጅን ዋዲ እድሜው በዚህ ቀበሌ ከመጣ ወዲህ ጓደኞችም እንደመሰከሩት ትክክለኛ ብዙ ወንጀሎች ቀርተዋል፣ ጠቅላላ ቀርተዋል። ከዚያ በፊት እንኳን በደርግ ብቻ ሳይሆን አሁንም ቢሆን ኖሮ ኢህአዴግ ከገባ ነፍሰ ገዳይም ነበረ፣ ሌብነትም ነበረ። አሁን በቅርብ ጊዜ ግን ነፃ ሆኗል። ይህ ሁሉ ነፃ የሆነበት በምንድን ነው? በዚሁ በቀበሌ መድረክ እየተሰራ በምክር እየተመከረ በየወሩ ሁሉ ይህንኑ ስራ እንድንሰራ እየተመከረ እንዲያው ወደ ቀበሌ ከመምጣት እዚያው ጎጥ ላይ የሚሰራበት እየተደረገ ማህበረሰቡ ጠቅላላ ወይም ከብት አበላብን ወይም ውሃ ለቀቀብን ምናምን በማለት የሚነሱ ግጭቶች ሁሉ እዚያው እየተፈቱ።
የአንጎለላ ቀበሌ አርሶ አደሮች።
መግለጽ የፈለኩት ነገር ያው በዓሉን አስመልክቶ በተለይ በሰላሙ ዙሪያ ያው ቄሱ ብለውታል፣ መድገም እንዳይሆን ነው። በጣም እጅግ እጅግ ከአቅም በላይ ይህ ህብረተሰብ ተነጋግሮ ለሰላሙ ለደህንነቱ አስቦ ይህን ሞተር ገዝቶ ህብረተሰቡ ተነጋግሮ ጉባኤ በጉባኤ ታግሶና በአግባቡ በሰነድ ተቀምጦ ለዚህ ጉባኤ ወይም ደግሞ ለሰላሙ ይህን ሞተር ገዝቶ ማስቀመጡ እጅግ እጅግ በጣም ኃላፊነቱን የሚወጣ ህብረተሰብ እንዳለ አብነት ነው ብዬ ነው የማስቀምጠው። ሌላው አሁንም ቅድም እንዳሉት ቄሱ ሰላሙ ፖሊሱ አይደለም፣ ሰላሙ ራሳችን ነን። ሰላሙ ህብረተሰቡ ነው። ሰላሙ ሽማግሌው ነው። ሰላሙ ወጣቱ ነው። ሰላም ወዳዱ ህብረተሰባችን በሬውን ሸጦ የሚገባበትን ወተቱን ሸጦ የሚጠጣበትን በአግባቡ በሰላሙ ዙሪያ ስለሆነ ያው አካባቢያችንም ሰላም ሆኖ በመገኘቱ እኛም ሰላም ሆነን ውለን እንድንገባ የአካባቢው ሰላም ህብረተሰቡ ግጭት መፍቻ ቤትን በመስራት የተጣሉትን በማስታረቅ እንዲሁም ፖሊሱ ደግሞ ላብነት ሆኖ በየድሩ ቦታ እየሄደ ጥሩ መማሪያና ማስተማሪያ የሚሆን ማንዋል በመስጠት ለህብረተሰቡ ጠልቆ እንዲገባና ወንጀል ጠል እንዲሆን ጠለፋ፣ አስገድዶ መድፈር እንዳይኖር ማልማት የሚችል ህብረተሰብ በእስር ቤት እንዳይኖር በማስተማር ዙሪያ የተሻለ ነገር በማጉረስ ወደ ሰላሙ ህብረተሰብ ወደ ሰላሙ እንዲሆን ወደ ፍቅሩ እንዲመጣ ህብረተሰባችንን አድርጎ ለዛሬው በዓል አድርሶናል። አመሰግናለሁ።
መቼም ሴቶች ሁላችንም ሴቶች እንደኔ ከሆኑ ደስተኛ ናቸው ብዬ ነው እኔ የማምነው። በኢህአዴግ ጊዜ ድንበር እየተገፋን እየተጠቃን ነበር የምንኖረው። ዛሬ ጊዜ ግን ሰልጥነን እንደ ማንኛውም ሰው ሆነ እንደ ወንዶች መብታችን ተከብሮልን መድረክ ላይ እየወጣን እኛ ሴቶች መናገራችን ትልቅ ተስፋ ነው ለኛ ብዬ ነው እኔ ተደስቼ የማወራው ለኢህአዴግ።
ፖሊስንና ህዝብን አንድ ላይ የማይነጣጠል፣ ለምሳሌ ፖሊስና ህዝብ ማለት ዋልታና ምሰሶ ናቸው። ሁለቶቹ በአንድ ላይ ነው ብዙ ነገር መስራት የሚችሉት ማለት ነው።
ሁለቶቹ አንድ ላይ ሲወጋጩ ነው ቤቱን የሚሸከሙ ትልቁን ነገር እንትን የሚሸፍኑት ማለት ነው። ብቻውንም ህዝብ የትም አይደርስም፣ ብቻውን ፖሊስ የትም ምንም አይደለም። ግን ሁለቱ በአንድ አካል ሲሆኑ እነሱ ለሽምግልና እንኳን የፖሊስ አካል ሲገባበት ነው ሁሉ ነገር ሰምሮ መልካም የሚሆነው ማለት ነው። ለምን ህዝብ ያለውን ነገር ሲቀርብ ፖሊስ ግማሽ አካል በህግ ግማሽ አካል እንደ ሽምግልና ሆኖ ዳኝቶ ያለውን ነገር መልካም አስተዳደር ፈጥሮ ሰላም መልሶ ጥሩ ህይወት እንድንኖር የሚያደርገን አካል ነው ማለት ነው። ስለዚህ እኔ በእውነቴ ነው ቀደም ሲል ስርዓት በአሁኑ ስርዓት ያለው ከምንም በላይ ደስታ ይሰማኛል። በቃ የበለጠ እንደውም ወደፊት እንደው ከዚህ የበለጠ ኢትዮጵያ በጥሩ ሁኔታ ተሰማርታ ጥሩ እንደው ሁላችንም የሀሳባችንን ሞክረን ሰርተን የምናልፍበት ሰዓት ይሆናል ብዬ ነው የማስበው። አመሰግናለሁ።
የዲቡት ቀበሌ አርሶ አደሮች።
18 እድር ተደላድለን የህዝቡን ችግር ወደኛ የቤተክርስቲያን ችግር ወደዚያ ይዘን ስንሄድ ደግሞ የቀበሌያችን አስተዳዳሪና የቀበሌያችን ፖሊስ ስብሰባ አለን። ስብሰባችን ላይ በ checklist ሂደት ይሰጡናል። ምን አይነት ሰው እንደተጋጨ እዚያች ጎጥ ላይ እዚያች የምናስተዳደር እድር ላይ ፈተን ይዘን መተን ለእነሱ ሪፖርት እናደርጋለን። የከበደንንም ችግር ለእነሱ እናቀርባለን። እነሱ ገባ ብለው እንዲያሰለጥኑት ማለት ነው። እና እስካሁን እንግዲህ እግዚአብሔር የተመሰገነ ይሁን። በአሁኑ ሰዓት ህብረተሰባችንም እየተለወጠ ነው። በዕለተ ሰንበትም ትምህርት እየወሰደልን ነው። ትውልዱ በጣም ብሩህ ሆኗል። አሁን እንደውም ቀሩ የሚባሉት የድሮ አባቶች ናቸው እንጂ እዚህ የምታዩዋቸው የሰንበት ተማሪዎቹ ሌሎችም ዛሬ ብዙ ነበሩ የሰንበት ተማሪዎቹ። እነኚህ ወጣቱ በአሁኑ ሰዓት ወደ ቤተክርስቲያን በቃ ይጎርፋል። ይሄ አንዱ ለውጣችን ነው። እግዚአብሔር ልናመሰግነው ይገባል። እና ምንድነው እነኚህ የምታዩዋቸው አባቶች ከራጉኤልም ለብሰዋል ዛሬ። ይሄ ቀበሌ ከሚያስተዳድረው ቤተክርስቲያን ማለት ነው። ከሁለት አድባራት ነው የለበስነው። ይሄ ከሁለት አድባራት ያለው እዚያም በተመሳሳይ እንደዚሁ የሃይማኖት አባቶች እየገቡ እየፈቱ ነው። በተናጠል ደግሞ ሁሉም ምንም ቅይጥ እስከሌለብን ድረስ ደግሞ በተናጠል አለ። ይሄን ግን የሚያስተምሩት እድሩ ላይ ነው። በተናጠል ደግሞ የቀበሌያችን ፖሊስ ጥቆማ ያደርጋል። ይሄ እርሶሊ ነው ሄደው ልታስተምሩልን ይገባል ከነ ቤተሰቡ ብሎ ጥቆማ ይሰጣል ሃይማኖት አባቶች። ያን ሰው ፈልፍለው ሄደው በተናጠል ደግሞ ብቻውን የሚያስተምራሉ። ግን ጥቅሉን የምናስተምረው ደግሞ እድር ላይ ነው። ከወጣ ያለ ሰው ካለ ደግሞ በተናጠል ይሰጠናል። ያን በተናጠል ያለውን ሰው መተን አሰልጥነው ልጄ ከኔ ቃል የምትቆጣበት ነገር የለም በሚሉ ጊዜ ከስማምቶ እየፈታና ያለ ነው።
የቤተሰብ ፖሊስ በማደራጀት ብሎም ደግሞ የመንደር ፖሊስ በማቋቋም በማስተማር የግጭት አስወጋጆችን እርዳታ በማድረግ ያው ወንጀሎችን በሙሉ ልንከላከል ፈልገናል። እንዲሁም እስካሁን ይሄ ባለመደራጀቱ ያው የነበረ ወጣ ገባ ያለ ወንጀል ነበረ። አሁን ግን ዛሬ በአሁኑ በዚህ በ2010 ዓመተ ምህረት እየቀነስን መሆኑ ይሄ ነው ምስክራችን። እንግዲህ ይኸውም በዚሁ የማህበረሰብ አቀፍ ትምህርት በመማራችን ወንጀልን ሙሉ በሙሉ ለመቀነስ ችለናል። በዚሁም እንግዲህ የጥበቃ ቦታዎች ቁልፍ ቦታ የስጋት ቦታዎች አሉ የተባሉትን ያው በማደራጀት አራት ቦታ ላይ ዋና ዋናዎቹን የጥበቃ ቦታዎች አደራጅተን እናስጠብቃለን። በዚሁም ይኸውና እዚህ ትንሽ ከተማ ላይ ቢኖርም ኖሮ ያንንም ለማስቆም ችለናል። አሁን እነኚህ ልጆች ደግሞ አሁን ተጠናክረው ይህን ትምህርት ወስደው ወደፊት የሚያግዙን ከሆነ ለሚቀጥለው ዓመት ወንጀል ሙሉ በሙሉ ይቀንሳል ብዬ ነው የምገምተው።
ረዳት ኦፊሰር ነኝ። በየእድሮቻችን ላይ 29 ምድር ላይ ሁለት ሁለት ረዳት ኦፊሰሮች አለን። ያለውን ነገር በየእድራችን ላይ ወንጀል መከላከልን ስለ ወንጀል እናስተምራለን። ብሎም እንደዚሁ ወር በገባ አንድ ቀን የሁሉም እንደመርና በዚሁ በቀበሌ ኦፊሰር ተገኝተን ስራችንን እንገማገማለን። ስለዚህ በዚህ አግባብ ስራችንን እየሰራን ወንጀልን መከላከል ችለናል።
የድውት የሴቶች ተወካይ ነኝ። አንደኛው ይቺ ቀበሌ ሰላሟን አግኝታለች። ሁለተኛው ፖሊስ በወጣው መመሪያ እኛም እየሰራን እንገኛለን። ሶስተኛው በካቢኔ እንወያያለን ለዚህ ለጸጥታ። አራተኛው የቀበሌው አመራር በጥንካሬ ይታያል። አምስተኛው የጸጥታ መዋቅር ጥንካሬ ያለው፣ ስድስተኛው የቀበሌው አመራር ጥንካሬ፣ ሰባተኛው የእድር ጠንካራ መሪ ያለበት እየፈታን እየፈቱ ይገኛሉ። ስድስተኛው የመንደር officer ፖሊስ ተዘጋጅቷል። ስምንተኛው እንትን ሰባተኛው የመንደር officer ተዘጋጅቷል። ስምንተኛው የቤተሰብ ፖሊስ አለ። ዘጠነኛው የአመራር መወያየት አለ። አስረኛው የመሰረታዊ ድርጅት ውይይት አለን። ለዚህ ለጠንካራ ጸጥታ የምናደርገው ድርጊት ማለት ነው። 11ኛው የመሪ እድር መወያየት አለን። 12ኛው በአንድ ለአምስት እንወያያለን። 11ኛው ይቅርታ ተሳስቻለሁ፣ በልማት ቡድን ነው የምንወያየው። 12ኛው የእድር አመራር እንወያያለን። 13ኛው ይችን ቀበሌ መልካም ተግባር እንሰጣለን። 14ኛው ሁሉም ጠንካራ ጎን አለው። 15ኛው ለወደፊት ወጣቱ ተተኪ መልካም ቀበሌ እንዲህ አደርጉልን አሳስባለሁ። እኔ ወይዘሮ አበበች ተዋበ የድቡት ሴቶች ተወካይ። አመሰግናለሁ።
የወረዳው ዋና አስተዳዳሪ አቶ ኃይለ መለኮት አካል ወልድ በዲቡት ቀበሌ የንቅናቄ መድረክ ላይ ተገኝተው ስለ ሰላም ይህን ብለዋል።
በቀጣይ በ2010 11 ዓመተ ምህረት በቀበሌያችን ውስጥ ምንም ወንጀል ላለመፈጸም እንዳይፈጸም ለማድረግም ቁጥር አንድ እኛ ኃላፊነቱን የምንወስደው ወጣቶች፣ አባወራዎች፣ እማወራዎች በተግባባነው ቃል ልክ ሆነን መገኘት መቻል አለብን። ሁለተኛ ይሄን ስራ ስንሰራ የሚያጋጥሙ ችግሮችን በተቀመጠው አደረጃጀት መሰረት ቀድመን ችግር ወዴት አለ፣ ግጭት ወዴት አለ፣ ግጭት ሊያመራ የሚችል ጉዳዮች ምንድናቸው የሚለውን ከመልማት ፍላጎት አንጻር የሚነሱትን እንደ ቀበሌ አስተዳደርም እንደ ወረዳ አስተዳደርም እኛም ከጎናችሁ ቆመን እያገዝን ለመፍታት ዝግጁ ነን። በእናንተ በኩል ግን ይችን ተግባር በተገቢ መንገድ ልቅም አድርጋችሁ ይዛችሁ የዛሬ ተመራቂዎችም የነገ ተማሪዎችም አጠቃላይ እስካሁን በተሰጠው ትምህርት መሰረት ለውጥ ማምጣት አለብን የሚል ጠበቅ ያለ ማሳሰቢያ አለኝ። በቀጣይ የምናከናውናቸው ሁለት ተግባራቶች አሉ። የመጀመሪያው ነገር ቅድም ለመልካም አስተዳደር ችግር መንስኤ የሆነው አንደኛ ህገወጥነት ነው። ህገወጥነቱ አካባቢ ላይ እዚች አዳራሽ ላይ እኔም በተገኘሁበት በርካታ ጊዜ ከህገወጥ ግንባታ ጋራ ከቀበሌ ማዕከል ሽንሸና ጋራ ብዙ ስራ ሰርተናል፣ ብዙ ውይይት አድርገናል። በተለያየነው ውይይት ልክ ለውጦች እየመጡ ነው። አሁንም ግን ከህገወጥነት አኳያ የሚታዩ ዝንባሌዎች አሉ፣ አልጠፉ። ስለዚህ እነሱን በተገቢ መንገድ እጅና ጓንት ሆነን እየተነጋገርን ህገወጥነትን ማስቆም አለብን። ህገወጥነቱን ስናስቆም ደግሞ በቀጣይ መልማት የሚገባው መስራት የሚገባው የሰው ኃይል ቤት የሚሰራበትን መንገድ እየተነጋገርን ማመቻቸት አለብን የሚለውን ነገር እኛም እያገዝን እንሰራለን የሚለው ነገር ይወሰድ። በመጨረሻ ግን የመጀመሪያው ነገር እስካሁን የተወያየንበት ሰላም ከሰፈነ ምን ይኖራል? ምን ይኖራል? ልማት ይኖራል። ጽንሰ ሀሳቡ የሚለው ከሰላም ስር ምን ይፈልቃል? ልማት ነው። ስለዚህ ከልማቱ አኳያ አሁን የጀመርናቸው ሰሞኑንም ሁለት ሶስት ጊዜ መጥቼ ያረጋገጥኩት ተግባር አለ። ከተፈጥሮ ሀብት ልማት ጥበቃ ስራችን አንጻር በተገቢ መንገድ በተቀናጀ መንገድ በጀመርነው አግባብ የተቀመጠውን 25 የስራ ቀን በጋራ ማጠናቀቅ አለብንና እሱ ላይ በተጠናከረ መልኩ ተቀናጅተን ያሉ ጉዳዮችን እየተያየን እዛም ጭምር እየተያየን የምንፈታበት ስለሆነ ሁላችሁም ልማቱን ለማስቀጠል ሰላሙን ለማስቀጠል የየበኩላችሁን ድርሻ ሴት፣ ወንድ፣ ወጣት ሳይል አዛውንት ሳይል መስራት ይገባናል።
የቢርቢርሳ ቀበሌ አርሶ አደሮችም ሲናገሩ
እንደተባለው በአደረጃጀት ላይ የተቀመጠው ነገር ላይ እድሮች አሉ። በቀበሌ በየልማት ቡድኑ እድር አለ። በዛ ብድር ላይ የተዋቀረ አሸማጋይ ሽማግሌዎች አሉ። የተፈጠረውን ግጭት በዛ ሁኔታ ላይ የመፍታት ሁኔታ ላይ በትልቁ ስራ እየተሰራ ነው ያለው። ስለዚህ በዚህ ሁኔታ ላይ ፖሊስ በዛ ቦታ እየተገኘ መቼ ነው የሚካኤል የባል ወድ ቀን እያለ እዛ ለህብረተሰቡ የማስተማርና ከዛ እነኛ ደግሞ ግጭት ፈቺ ኮሚቴዎች በየ እንትኑ ያለችን ጉዳይ ላይ እየሰሩ ያለበት ነገር ነው ያለው። ሁለተኛ ሚኒሻዎች ተዋቅረው የጸጥታውን የሰላሙን ያው ብርቢሳ ትንሽ ከሻይ ከመጠጥ ቤት ጋር የተያዘ ነች። እዛች ቦታ ላይ የቤት ስራ በመስራት ሰላም እንዲሰፍን ማነው ችግር ያለበት ብሎ በመለየት እነዚህ ነገሮች ላይ ትልቅ ስራ እየተሰሩ ነው ያሉት። እነዚህም ከመሆናቸው ባሻገር ከአጓራባች ቀበሌ እንደውም እየመጡ የሚበጠብጡ ነበሩ፣ እየጠጡ እየሰከሩ ይረብሹ ነበር። እነዚህ አጥንቶ እንደውም ሲረብሹ ተይዘው ለህግ ለማህበራዊ ፍርድ ቤትም ቀርበው ትንሽ ቆንጠጥ ተደርገው ያረፉበት ነው ያለው። ይህን መንስኤ በመያዝ ሌላው ያ ትንሽ ምግባሩ ችግር የነበረበትም እንደዚህ ከሆነ ብለው ወደ ኋላ ፈግፍጎ ሰላም የሆነበት ሁኔታ ላይ ነው ያለው። ስለዚህ በጥቅሉ እኔ አሁን እዚህ ህብረተሰቡ ጋር ያለው ጉዳይ ላይ እከሌና እከሌ ተጣልቷል ከተባለ ማንም ሰው ሳይጎተጉተው ቶሎ ብሎ የማስታረቅ ወደ ችግር ብጥብጥ ሳይደረጉ ተጋጭታችኋል ምንድነው ብሎ የማስታረቅ እርምጃ የተነገረበት እንደ ጥቅል በሰላም በእርቅ በማስታረቅ የታወቀ ነው። ከዛም ደግሞ ላይ ታጣቂዎች ደግሞ በዋነኝነት ላይ እንደተባለው ተሰባስበው ያለውን ችግር ሲፈቱ አያለሁኝ። ከዛም ደግሞ ላይ በየቀጣናቸው ምድብ አላቸው 1 ለ5 የሚል ነገር ላይ በዚህ ሁኔታ ላይ እያደረገ እየተሰራ ስላለ ስለዚህ ያው የሰላሙ ሁኔታ ላይ የሰፈነበት ሁኔታ ነው ያለው።
ቤተ ክርስቲያናችን ዘላለም ሰላም ሰላም ነው የምትለው። አዋጁ አይሆንም። ዛሬም ተነገ ወዲያም ምን ጊዜ ሰላም ሰላም ነው የምትለው እና በቤተ ክርስቲያናችንም ሆነ በህዝቡ መካከል ሰላም እያልን እንጸልያለን። ፈጣሪያችንም እየሰማን ጸሎታችንን ከሁሉ ከህዝቡ ጋር ብዙ ችግር የለብንም ለማለት ነው። እና እኛ እዚህ ጋር ሰላም ሰላም እያልን የምናውጀው ሁልጊዜ የምናውጀው ከቤታችን ምንጊዜም ተነስተን መሄድ ለሰላም አዋጅ ነው። ሰላሙ እንደዚህ ሲከበረን እኛም በጣም ደስ ይለናል፣ እጅግ በጣም ደስ ይለናል። እና ሰላሙ በእኛ የምናውጀው ሁሉ ለአንድ ለክርስቲያን ብቻ አይደለም፣ ለመላው ፍጡር ለመላው ፍጡር ለሁሉም ነው የምናውጀው። ጊዜ በነቢያቶች ምድሯ አብስሯታል ኢትዮጵያ። በአንዱ በትልቁ በነቢይ ነቢየ ዳዊት የምንለው እግዚኦ ኩነኔከ ሀቦ ለንጉሥ የሚለው ላይ ኢትዮጵያ እደዊሃ ታበጽሕ እግዚአብሔር ያለው ጠዋት ማታ እየጸለይን ነው ያለው። የኢትዮጵያ ሕዝብ ማንኛውም እጁን ወደ እግዚአብሔር ይዘረጋል ብሎ ተናገረው ክርስቶስ። እልፍ ብሎ በዚያው ላይ ደግሞ አሁንም የምንጸልየው የድሮ አባቶቻችን አንግበው የሚሄዱትን መጽሐፍ አሁንም ነቢየ ዳዊትን ነው። የገንም ቅድመሁ ኢትዮጵያ ወጠላቱ ሐመደ ይቀውሙ ብሎ የሚያወግዘው ምንም እረፍት ሳይኖረን በአሁኑ ወቅት አብሶ ለኢትዮጵያ የማይጸልይ ካህን የለም። እንጸልያለን፣ እንወጣለን፣ እንወርዳለን። እግዚአብሔርም ማናችሁም አልጣለብንም። ኢትዮጵያን የማይመኛት የለም ነው የሚለው ዳዊታችን መለስ የማይመኛት የለም። የሆነ ሆኖ ግን የሚመኛት ሁሉ አመድ ቅሞ ይመለሳል እንጂ አይደርስበትም ብሎ አምላክ ፈጣሪ ቃል የገባላት ሀገራችን እኛ በዚያ ቃል ወደኋላ ወደ ሳንል በቀጥታ የምንጸልይ ህዝባችንን የምናስተምረው እንደዚህ ሰላም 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 እያልን እየቤታችን ሄዶ ለመንገዱ ይጋ ቀረን ግን አቅም አንሶናል። አንድ ገቢታችን ደክመናል። ገቢታችን እነሱም እዚያ ባለመምጣት ይቀር እንደሆነ እኛ ሳናስተምር የቀረንበት የለም። ትምህርቱን ከእግዚአብሔር ጋር የጸና ነው። እናንተንም እዚህ እኛን ለማገናኘት አብቅቶናል። ይህ ሌላ ያበቃል።
ሁለት ነገሮችን ለማለት ነው። ሌሎች እንኳን አብዛኞቹ ስለተነሱ አልደጋግማቸውም። ያው እንግዲህ ሪፖርቱ ልክ እንደ ቢርቢሳ ቀበሌ እንደተሰሩት ስራዎች ሁሉ ሪፖርት አቀራረቡ እኔ በጣም አሪፍ አቀራረብ ነው ብዬ ነው የምገመግመው። ካሉት የቀረቡት ሪፖርቶች በሙሉ እውነት ያዘሉ ናቸው። እነዚህ ግጭት መፍቻ ቦታዎች እንደተሰሩ ነው። የቤተሰብ ፖሊስ፣ የአካባቢ ፖሊስ፣ የመንደር ፖሊስ እነዚህ ተዋቅረው በጥሩ ሁኔታ ላይ እንዳሉ ያው በሪፖርቱም ተገልጿል። በጣም አሪፍ የሆነ ነገር ነው ያለው ማለት ነው። ከዚያ ባለፈ ደግሞ እንግዲህ አሁን ሲባልም እንደምሰማው ሁሉ ይሄ መልካም አስተዳደር ካለ ቀበሌያችን በጣም ጥሩ ሆና እንደምቀጥል ነው እኔ አሁን የሚታየኝና እስካሁን ድረስ ያው ቀበሌ ላይ ያሉት ፖሊስም ይሁን ሚኒሻም ይሁን ግል ታጣቂዎችም ሆኑ ምን ነቅተው እንደሚሰሩ ነው እኔ በራሴ የማስቀምጠው፣ ነቅተው እንደሚሰሩ ነው። እና አንድ ፖሊስ ብቻ አይደለም ይሄን ቀበሌ የሚያስከብረው፣ አንድ ፖሊስ ብቻ አይደለም ወንጀል የሚከላከለው፣ ህብረተሰቡ ጥቅሉን ነው። እሱ ቢያንስ ዛሬ አንዱን መንደር የመልካም አስተዳደር ትምህርት ከሰጠ ነገ ደግሞ አንዱን ከነገ ወዲያ ደግሞ አንዱን የማሰልጠን የማወያየት የማግባባት ነገር ነው እንጂ መቼም ይቺ ቀበሌ አንድ ባንድ ምንም የተጣላ ሰው አይኖርባትም።
ምንም አይነት ጠብ አይፈጠርም ተብሎ ይታሰባል የሚለው ነገር የለም። ምክንያቱም ትናንትና የተሰራ ጠብ ሊኖር ይችላል፣ ከትናንት ወዲያ ያለ ነገር ሊኖር ይችላል፣ ዛሬም ሊኖር ይችላል። ግን ምንድነው የሪፖርቱ ዓላማውም እና የኛም በጣም ከበፊቱ እየተሻለ ነው የመጣው። ቀበሌዋ በጣም እየተለወጠች ነው። ህብረተሰቡም ቢሆን በቃ በጣም ሰላምን ወዳድ ህብረተሰብ በመሆኑ የሚሰጠውን የሰላም ትምህርት ተቀብሏል፣ በሚገባ ተቀብሏል። ቅድም ሪፖርት ላይ እንደሚቀርበው ሁሉ ሲሰክሩ የነበሩ ሰዎች ተግሳጽም ተሰጥቷቸው ከዚያ በማህበራዊ ፍርድ ቤትም መጥተው ተመክረው ከተደረገላቸው በኋላ በጣም ለውጥ እንዳሳዩ፣ ከመስከር እንደተው፣ አምሽተው የሚገቡ ግለሰቦች ከማምሸታቸው እንደተቆጠቡ ያው ስራው በጥሩ ሁኔታ ላይ እየሄደ እንዳለ ይገልጻል።
የወረዳው አስተዳደርና ጸጥታ ጉዳይ ጽሕፈት ቤት ኃላፊ አቶ ጌትነት ከበደ።
ስሜ አቶ ጌትነት ከበደ እባላለሁ። የባሶና ወራና ወረዳ አስተዳደርና ጸጥታ ጉዳዮች ዋና ጽሕፈት ቤት ኃላፊ ነኝ። እንደሚታወቀው በ2010 ዓመተ ምህረት የ2009 ጥረትና ጥንካሬዎቻችንን ገምግመን እቅድ አዘጋጅተን በንቅናቄ እስከ ህብረተሰቡ ድረስ የገባንበት ሁኔታ ነው ያለን። ከዚህ አንጻር በዋናነት ቁልፍ ተግባራችን የሰላም ሰራዊት ግንባታ ነው። በወረዳ ላይ የሰላም ሰራዊት ግንባታ ስንገነባ በመንግስት ክንፍ፣ በድርጅት ክንፍ እና በህዝብ ክንፍ ነው አደራጅተን ዋናው ትልቁ ህብረተሰቡ ውስጥ የምንሰራው የሰላም ስራ ስለሆነ በዚህ መንገድ ነው እና የሰላም ሰራዊት ግንባታ ስራችን ላይ በመንግስት ክንፍ ላይ በወረዳ ደረጃ በሶስቱ የጸጥታ ተቋማት ላይ የሰላም ቡድን 10 የሚሆን አደራጅተናል። 1 ለ5 21 የሚሆን 1 ለ5 አለን። በዚህ ውስጥ ወደ 110 የሚሆኑ አባላት አሉት። ይሄ የሰላም ሰራዊት ግንባታ ስራችን በመንግስት ክንፍ ላይ ልዩ ልዩ የሪፎርም ስራዎችን ለውጥ በሚያመጣ መልኩ መተግበር ነው። 1 ለ5ቶች የ24 ሰዓት የመረጃ ቅብብሎሽ ያደርጋሉ። የዕለት መረጃ ልውውጥ ያደርጋሉ። የመማማርና እድገት ፕሮግራም ስራዎችን ይሰራሉ። በዚህም ሶስቱም የጸጥታ ተቋማችን ውጤታማ ናቸው። ሌላኛው የህዝብ ክንፍ ነው። የህዝብ ክንፉ ላይ የጥበቃ ቡድን የሚባል ነገር አለ። የጥበቃ ቡድን አደራጅተን ወደ ስራ ስንገባ የታጠቀም ካልታጠቀው ጀሌ ከታጣቂ አድርገን ነው የገባ ነውና ከዚህ አንጻር የጥበቃ ቡድን ወደ 2205 የሚሆን የጥበቃ ቡድን አለን። የታጠቀ ወደ 25735 አለን። ያልታጠቀ ደግሞ 31767 አለን፣ ያልታጠቀ ማለት ነው። እዚህ ላይ የልማት ሰራዊቱንም እዛው ሳለ የሰላም ሰራዊት የማድረግ ስራ ጭምር ነው የሰራ ነው። በልማት ሰራዊቱ 4475 የሚሆን 1 ለ5 አለን። 895 የሚሆን የልማት ቡድን አለን። እዛው ሳለ የሰላም ሰራዊት የሚሆንበትን አግባብ ነው እየተከተልን ያለ ነው። ልዩ ልዩ ባህላዊ አደረጃጀቶችም አሉ። በዚህ ውስጥ የማህበረሰብ አቀፍ የፖሊስ አገልግሎት አደረጃጀቶች አሉ። እነዚህንም አደረጃጀቶች እዛው ሳለ የሰላም ሰራዊት እያደረግን የሄድንበት ሁኔታ ነው ያለው። በጥቅሉ ህዝብ ክንፍ ላይ ያለው ነገር ልዩ ልዩ ህብረተሰቡን የምናሳትፍባቸውን አደረጃጀቶች ውጤታማ የማድረግ ስራ ነው። እነዚህ ላይ በርካታ ውጤቶችም ግብአቶችንም ጭምር አግኝተናል። ሌላው ሶስተኛውና የመጀመሪያው የድርጅት ክንፍ ነው። የድርጅት ክንፍ እንደ ተቋም አስተዳደር ጸጥታና ሚሊሻ ላይ ነው። ህዋሳቶች አሉ፣ ሁለት ህዋሳቶች አሉ። በዚህ ውስጥ የድርጅት አባላት የሆኑ ሰራተኞች አሉ። በመንግስት ክንፍ ውስጥ ያለውን የህዋስ አደረጃጀት እዛው ሳለ የድርጅት የመሪነት ሚናውን እንዲረጋገጥ ማድረግ ነው። በሌላ መንገድ በህዝብ ክንፍ ውስጥ ያለውንም ህዋስና መሰረታዊ ድርጅት እዛው ማጠናከር አንዱ የሰላም አደረጃጀታችን ነው። እነዚህ አደረጃጀቶች ተጠቅመን እንደ ወረዳችን የወንጀል ሁኔታ ምን ይመስላል የሚለው ነገር ነው የማነሳው። እንደ ወረዳችን ከ2009 ንጽጽር ሲታይ 2009 በዚህ ወቅት ከነበረው የወንጀል አፈጻጸማችን ስናይ በአጠቃላይ ወንጀል 50 በቁጥር 50 ቀንሰናል። አብይ ወንጀል 39 ቀንሰናል። የነፍስ ግድያ ወንጀል 2009 12 ነበር፣ በዚህ አመት 5 ነው፣ በ7 ቀንሰናል ማለት ነው። ከተጠርጣሪዎች በወንጀል ተሳታፊ የሆኑ ተጠርጣሪዎች አሉ። በበጀት አመቱ ያሉ የወንጀል ተጠርጣሪዎች ወደ 9 የሚሆኑ የወንጀል ተጠርጣሪዎች አሉ። በግድያ ወንጀል 9ኙንም በህግ ቁጥጥር ስር አውለን እርምጃ የተወሰደባቸውም አሉ። እርምጃ ሳይወሰድባቸውም በጊዜ ቀጠሮ ላይ ያሉም ጭምራሉ። ከበጀት አመቱ ውጪ ያሉ ተጠርጣሪዎች አሉን ያልያዝናቸው በተለያየ ጊዜ ወንጀል ፈጽመው የተሰወሩ አሉ። ይሄ ሲባል ከ2000 ዓመተ ምህረት ወደዛም ጭምር ያሉ አሉ እና ወደ 22 የሚሆኑ አሉ። እንደኛ ወረዳ በዚህ አመት የተያዘ የለም። ከአጎራባች ወረዳ አንጻር መንዝማማ፣ ሲያደብርና ዋዩ፣ ሞጃና ወደራ ላይ 3 ተጠርጣሪዎችን የነፍስ ግድያ ወንጀል ተጠርጣሪዎችን በህግ ቁጥጥር ስር አውለን ለወረዳው ሰጥተናል። ከበጀት አመቱ ውጪ ያለው ነገር ይሄ ነው። ሌላው ከህገ ወጥነት አንጻር ህገ ወጥ የጦር መሳሪያ ዝውውር ነው። ህብረተሰባችን የህገ ወጥ የጦር መሳሪያ ዝውውርን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳውን ተረድቶ ወንጀል እንዳይፈጸምበት ከመቆጣጠር አንጻር ህብረተሰባችን አልተገነዘበውም እና እነኚህን ጦር መሳሪያዎች የህብረተሰቡን ግንዛቤ በተለያየ መንገድ እየፈጠርን ወደ ፈቃድ እንዲያገኝ ያደረግንበት ሁኔታ አለ። 2008 አካባቢ ላይ። ከዛ ውጪ ሳያስፈቅዱ ሸሽገው ያሉ ልዩ ልዩ ሽጉጦች ወደ 4 የሚሆኑ እንደዚሁም ጦር መሳሪያዎችንም ጭምር በዚህ በጀት ዓመት በህግ ቁጥጥር ስር አውለናል። ከሌላው በዚህ ዓመት በእቅዳችን መሰረት መስራት ያልቻልነው ከእቅድ በላይ የተፈጸመብን የትራፊክ አደጋ ነው። የትራፊክ አደጋ በዚህ ዓመት ጨምሮብናል። የሞተ ሰውን ስንመለከት ወደ 8 ሰው በትራፊክ አደጋ ህይወቱን አጥቷል። ከባድ አካል ጉዳት 9 የሚሆን፣ ቀላል አካል ጉዳት 19 የሚሆንና ንብረት ጉዳት ወደ 43 የሚሆን አደጋዎች በዚህ በጀት ዓመት ተከስተዋልና ትራፊክ አደጋ ነው እንደ ወንጀል እየጨመረብን እንደ ወረዳችን። ይሄ በተለይ በቀይት ንዑስ ወረዳ ላይ ያለው ከደብረ ብርሃን እስከ ጉዶበረት አካባቢ ጣርማ በር ድረስ ያለው የትራፊክ አደጋ በብዛት እየተከሰተ ያለበት ሁኔታ ነው ያለው። አጠቃላይ ለቀጣይ ከወንጀል በንጽጽር የቀነስን ቢሆንም በእጅጉ ህብረተሰቡ የወንጀል አስከፊነትን የሰላም አስፈላጊነትን እንዲገነዘብ በማድረግ ዛሬ ለምናየው ከፍተኛ ልማትና እድገት መሰረቱ ሰላም በመሆኑ ይህንኑ የሰላምን ዋጋ ህብረተሰቡ ተገንዝቦ የልማት ስራውን እንዲያከናውን፣ ለሰላሙ ዘብ እንዲቆም፣ ወንጀሎችን እንዲከላከል ከማድረግ አንጻር ህብረተሰቡ ውስጥ የአጋርነት አሰራሮችን እየተከተልን ያለንበት ሁኔታ ነው ያለው። ወንጀል መከላከል የህብረተሰብና የጸጥታ ኃይል የጋራ ኃላፊነት ነው። ህብረተሰባችን ወደ 5 ቀበሌዎች ላይ አሁን በቅርብ የንቅናቄ መድረኮች የህዝብ የንቅናቄ መድረኮች ፈጥረናል። ህብረተሰቡ ሰላሙን በእጅጉ ይፈልገዋል፣ ይወደዋልና በዚህም ላይ ያረጋገጠልን ለሰላሙ ዘብ የሚቆም ኃይል እንደሆነ አረጋግጠናል።
የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር አሸናፊ ጌታነህ።
እሺ፣ አመሰግናለሁ። ኮማንደር አሸናፊ ጌታነህ የባሶና ወራና ወረዳ ፖሊስ ጽሕፈት ቤት ኃላፊ ነኝ። 2010 ላይ ያለን አጠቃላይ የፖሊሳዊ ተግባር አፈጻጸማችንን በተመለከተ ከበጀት ዓመቱ መጀመሪያ ላይ የንቅናቄ መድረክ ነው የፈጠርነው። በ30 ቀበሌያችን የህዝብና የጸጥታ ኃይል ንቅናቄ መድረኮች ፈጥረናል። የንቅናቄ እቅድ አዘጋጅተን አውርደናል። ያን መሰረት ተደርጎ በሁሉም ቀበሌዎች የማህበረሰብ አቀፍ የፖሊስ አገልግሎት ስራዎችን አጠናክረን እየሰራን እንገኛለን። ከዛ ወዲህም ባሉት ጊዜያት ሰፊ የህዝብ ርብርብ፣ የጸጥታ ኃይል ርብርብ በማድረግ በ6 ወሩ አጠቃላይ ወንጀል 56.7% ቀንሰናል። ካለፈው ዓመት ጋር ሲነጻጸር ማለት ነው። አብይ ወንጀል ወደ 59.09% ከ2009 ከተፈጸመው ቀንሰናል። ስለዚህ በሁለቱም አፈጻጸማችን ከእቅድ በላይ መሆኑን ያሳያል።
በህዝብ ንጽጽር ሲሰላ እንደዚሁ የተሻለ አፈጻጸም ነው ያለን። ግድያ ላይ በተመለከተ በህዝብ ንጽጽር ሲሰላ እንደዚሁ የተሻለ አፈጻጸም ነው ያለን። ግድያ ላይ በተመለከተ ባለፈው ዓመት 3 ግድያ አለን። በዚህኛውም ዓመት 3 ግድያ አለን። ሁለቱም ግድያዎች ልዩነት ለማሳየት በ2009 ሶስቱም ግድያዎች የኛ ወረዳ ነዋሪዎች ናቸው ሟች ገዳይ ድርጊቱን የፈጸሙት እና የተጎዱት። በዚህኛው በጀት ዓመት ግን አንደኛው ግድያ ከሲያደብር ነዋሪ ወረዳ ደም የነበራቸው ሰዎች እዚህ ለአጨዳ ስራ ለቀን ስራ መጥተው የነበረን ደመኛቸውን ተከታትለው ከሲያደብር ነዋሪ መጥተው ግድያ የፈጸሙ በመሆኑ የእኛን ቀበሌም ይህን ድርጊት ለምን አልፈጸምክም፣ ለምን አልተከላከልክም ለማለት ትንሽ ተቸግረናል። በእርግጥ አካባቢውን መጠበቅ ነበረበት ህብረተሰቡ። ዞሮ ዞሮ ግን ከዛ መጥተዋል። ይህም በቀል መኖሩ ማረጋገጥ ባልቻልንበት ሁኔታ ተፈጽሟል። ሁለተኛውም እንደዚሁ ከአንጎላና ጠራ ወረዳ ላይ መጥተው እዚህ በዕለታዊ ጸብ ነው ግድያ የፈጸሙት። ከዛ ውጪ አንድ የአእምሮ በሽተኛ እናቱን ገድሎ ነው። ሶስቱ ግድያዎች ከአምናው ለየት የሚያደርጋቸው ይሄ ነው እና ብዙዎቹም በመከላከል ቀድመን በማወቅ ልንከላከላቸው የምንችላቸው የግድያ ወንጀሎች አይደለም የተፈጸሙብን። ድብደባን በተመለከተ ካለፈው ዓመት ጋር ሲነጻጸር በ66.6% ቀንሷል። አጠቃላይ ከወንጀል አንጻር ከ2009 ዓመተ ምህረት አሁን 2010 ላይ በጣም የተሻለ አፈጻጸም ነው ያለን። ይህንን ለማድረግ ያስቻለንን ደግሞ የተለያዩ መድረኮች መፍጠራችን ነው። ቀደም ሲል በ17 ቀበሌዎች ላይ የጸጥታ አደረጃጀቶች የንቅናቄ መድረኮች ተፈጥረዋል። እነሱ ጥሩ ግብአት ነው የሆኑ ህዝቡን የበለጠ ለማነቃነቅ። አሁን ባለው ሁኔታ ደግሞ 5 ቀበሌዎቻችን ላይ የህዝብ የጸጥታ ኮንፈረንስ በማድረግ ላይ እንገኛለን። በዚህም ወደ 3101 ወንድና 804 ሴት በድምሩ 3905 ህዝብ በጸጥታ ኮንፈረንሱ ላይ ተሳታፊ ሆኗል። ለዚህ ስራ ለልዩ ልዩ ሽልማት፣ ለምግብ፣ ለ decoration፣ ለሽልማትና 4 ሞተር ሳይክሎችን ተገዝቷል። ለኦፊሰሮቻችን በቅርብ አገልግሎት እንዲሰጡ ተደራሽ እንዲሆኑ ፈጥነው በችግር ቦታ እንዲደርሱ ለማድረግ በሚል ህብረተሰቡ አዋጥቶ በ4 ቀበሌዎች ላይ ሞተር ሳይክል ግዢ ተፈጽሟል። እነዚህን ጨምሮ 400,307 ብር የግምት ያለው የህብረተሰብ የግብአት ድጋፍ አግኝተናል ማለት ነው። ይሄ መሰረት አድርገን አሁንም የህዝቡን የንቅናቄ መድረኮች እናስቀጥላለን። እስካሁን ድረስ 5 ቀበሌዎቻችን ላይ በጥሩ ሁኔታ ተፈጽሟል። ይሄ ነው። ከዚያ ውጪ በዚህ 6 ወር ውስጥ በክፍተት ያየናቸው አንደኛ ተደራሽ የሆነ አገልግሎት ለመስጠት በቂ የሰው ኃይል አለመኖር ችግር ነው። የሰው ኃይላችን ከቀን ወደ ቀን እየሳሳ ነው ያለው። በዛ ምክንያት ሁሉንም ቀበሌዎች ማዳረስ አልቻልንም። አንዱ ችግር ይሄ ነው። ሁለተኛው ከመከላከል ስራችን ውጪ ከፍተኛ ራስ ምታት እየሆነብንና እየተቸገርን ያለንበት የትራፊክ አደጋ ጉዳይ ነው። ወረዳችን ላይ ከኛ የራሳችን መናኸሪያ የለንም አቁመን የምናስተምርበት። በአብዛኛው ወይም በሙሉ ማለት ይቻላል ተላላፊ አሽከርካሪዎች ናቸው። በዚህም በዚህ በ6 ወሩ 233% ትራፊክ አደጋ ጨምሯል። እነዚህን አደጋዎች ባለማስተማር አይደለም፣ ባለመቆጣጠር አይደለም፣ ተላላፊ አሽከርካሪዎች ናቸው። ሲታይ የመንጃ ፍቃድ አወጣጣቸው ችግር ያለበት ነው። የመንገድ ድርጅቶችን በደንብ ትርጉም ሰጥተው የማያሽከረክሩ፣ ከፍጥነት ወሰን በላይ ማሽከርከር፣ ርቀት ጠብቆ ያለማሽከርከር፣ የቀኝ ረድፍን ይዞ ያለማሽከርከር፣ እነዚህ መሰረታዊ ዋና ዋና ችግሮች ናቸው። እነዚህ ደግሞ በግንዛቤ ፈጠራ በማስተማር የሚቀየሩ ሲሆኑ እነዚህን ለማድረግ የሚያስችል የወረዳ አደረጃጀት እኛ የለንም። ምክንያቱም አሽከርካሪዎችን ልናገኝበት የምንችለው ከጎዳና ውጪ ምንም አማራጭ ስለሌለ ማለት ነው እና ለዚህም በመፍትሄነት የዞን መንገድ ትራንስፖርት፣ የዞን ፖሊስ እና የከተማ አስተዳደር ትራንስፖርት፣ የከተማ አስተዳደር ፖሊስ፣ የኛ የባሶና ወራና ወረዳ ትራፊክ ስራ ሂደት እና እኛም በተገኘንበት ከወረዳው መንገድ ትራንስፖርት ጋር እነዚህ 6 ተቋማት የጋራ ምክክር መድረክ በመፍጠር መናኸሪያ አካባቢ ያሉ ችግሮች የሚቀረፉበትን፣ ከቁጥጥር ጋር ተያይዘው ያሉ ችግሮች ደግሞ በተቆጣጣሪዎች ጥብቅ ቁጥጥር፣ ጥብቅ ክትትል በማድረግ እንዲቀረፉ የማድረግ ጅማሮች አሉ።
ህገወጦችን በመከታተልና እርምጃ በመውሰድ በኩል አሁን ጥሩ ጅምሮች አሉ።
ለሰላም መረጋገጥ እውነተኛ ፍትህ መኖር ወሳኝ ነው። ፍትህ አልባነት የሚኖር ከሆነ የሰላም ጉዳይ በከፍተኛ ደረጃ ይጎዳል። ስለሆነም ፍትህ ለሰላም አስፈላጊ የሆነ ቅድመ ሁኔታ ነው። ሰላም ችግሮችን ከማስወገድ አኳያ ብቻ ሳይሆን ችግሮችን ከመገንዘብና መፍትሄዎችን ከመሻት አንጻር ከባድ ስራ ነው። መፍትሄዎቹም ደረጃቸውን የጠበቁ ሊሆኑ ይገባል። አብሮነት አንድ ሰው ለሌላው ሰው መልካም ስራን፣ መልካም ሁኔታን የሚፈጥርበት ነው። መከባበርና ፍቅርን በመስጠት መቀበልን ያመለክታል። ባጭሩ ሰላምን የሚገነቡ ሰዎች አጠቃላዩን ነገር መመልከት መቻል አለባቸው። የመደጋገፍ ግንኙነቶችን ማጠናከር ይገባል። ዘላቂ ሰላምን ማረጋገጥ ይጠበቃል። ትኩረቱ ስልታዊነትን የተላበሰ ሰላምን የማዋቀር ተግባር መሰራት አለበት። ስለዚህ የወረዳችንን ሰላምና ጸጥታ በማስጠበቅ ላይ ያላችሁ የጸጥታ አካላትና ህብረተሰባችን መጪው የእድገት ዘመን እንዲሆን ሰላምን ለማረጋገጥ ሁሉም ሊረባረብ ይገባል እያልን ዝግጅታችንን በዚህ አበቃን። እናመሰግናለን። አዘጋጅና አቅራቢ የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት፣ ሚያዝያ 2010 ዓመተ ምህረት።